የአሜሪካ ጦር ኃይል ህንድና ቻይና በሚወዛገቡበት ድንበር ተጠግቶ የጦር ልምምድ ሊያደርግ ወስኗል። አሜሪካ ፊሊፒንስንም ከየትኛውም ጥቃት ለመጠበቅ ቆርጣ መነሳቷን አስታውቃለች። የታይዋን ደሴት በበኩሏ ለከባድ ጦርነት መሰናዳቷን ገልጣ ቻይናን በከፍተኛ ደረጃ አስጠንቅቃለች። በወዲህ ወገን የተሰለፉት የሩሲያና የቻይና የውጭ ጉዳይ ሚኒስትሮች ተገናኝተው መምከራቸው ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስያ አህጉር የዘንዶና የአንበሳ ትግል ውስጥ ገብቷል። መነሻውን ከምስራቅ አውሮፓ ባልካን ቀጠና ያደረገው መዘዘኛ የጦርነት አባዜ የመንፈቅ ዕድሜ አስቆጥሮ ለያዥ ለገና ዣፉ ጠፍቶ ሲዘልቅ፣ በመንፈቅ ዕድሜው ደግሞ ሌሎች የተጸነሱ የእሳት ትንታጎቹን በእስያና በመካከለኛው ምስራቅ ምድር ሊወልድ ምጥ ውስጥ ገብቷል። በእርግጥም ዓለም ዛሬ ላይ የበላችው ያገሳታል፣ በላይ በላዩ ያጎርሳታል እንሆናለች። የሩሲያና ዩክሬን ጦርነት የድፍን ዓለምን ከታላላቆቹ ኢንዱስትሪዎች እስከ የጋዝ ሲሊንደር ወዲህም ከግዙፎቹ የአረብ ሀገራት የእህል ጎተራዎች እስከ አፍሪካውያኑ የእንጀራ ሌማት ድረስ ክም ማድረጉ እየተነገረና ዓለም መላጠፋ ሆዷ ገፋን በሆነችበት በዚሁ ወቅት በእስያ ቀጠናዋ ደግሞ ዘንዶን በበርሜል እንደ መቀቀላቻ የሆነውን መንፈራገጥ ሰፍቷል፣ በርትቷል ነው የሚባለው። ይህ ባለፈው ሳምንት የአሜሪካ ሹማምንት የልዑካን ቡድን በታይዋን ደሴት ያደረገው ጉብኝት ቻይናን አስቆጥቶ አስኮርፎ የሚሉት ቃላት ባይገልጡትም ቤጂንግን ከዋሽንግተን ጋር የምታደርገውና ለማድረግ ይዛው የነበረውን እቅዷን እንዳብነትም የአየር ንብረት ለውጥን የተመለከተውን ውይይትና የወታደራዊ ጉዳዮችን በተመለከተ ልታደርገው የነበረውን ሁሉንም እንድታቋርጥ አስወስኗታል። ዋሽንግተን ደግሞ ያኮረፈን ሕፃን ገርፎ እልሁን ማስወጣት በሚል መርህ የእሳት አለንጋዋን ይዛ ዙሪያ ዙሪያዋን ታስፈራራ ይዛለች። ለሁለቱ ሀያላን መንግስታት ከስካር የከፋ አዙሪት ውስጥ መግባት ምክንያት የሆነችዋና የ24 ሚሊዮን ሕዝብ መኖሪያዋ የታይዋን ደሴት የባለደዳራና ረዣዥም ጡንቻ ባለቤቶቹን ሀገራት አሜሪካና ቻይናን ልታደባድብ ምላሷም ላያድብ የእሳቱን ዶፍ ያዳመነው ከበላይዋ ያለው ሰማይ ጨላልሟል። በዓለም ያሉ ታላላቆቹ የዲፕሎማሲ ምንጮች ተብለው የሚታሰቡት ለቴሌግራፍ እንደተናገሩት ቻይና ታይዋንን እጅና እግሯን እንደ ጠቦት አስራ ወደ ራሷ ለመጠቅለል ግፋ ቢል የ48 ሰዓታት ጊዜ ብቻ ነው የሚወስድባት ሲሉ ያሳያሉ። የቻይና ጦር በታሪኩ ግዙፍ የተባለለትን የጦር ልምምዱን በታይዋን ደሴት ዙሪያ ከባለፈው ሐሙስ ጀምሮ እስከ ትናንት እሁድ ማድረጉም ይታወቃል። የቻይና መንግስት አሁን እንደ አራስ ነብር ቁጣው አፍንጫው ላይ ደርሷል። በ25 ዓመታት ታሪክ እጅግ ከፍተኛ የተባሉት የአሜሪካ ባለስልጣን ናንሲ ፔሎዚ ታይዋንን መጎብኘታቸው በቻይና ፖለቲከኞች ቤት ያቀፏትን ሚስት ከእቅፍ ፈልቅቆ ለመውሰድ ከማለም አልተለየም። እናም በቻይናውያኑ ያ መሆን ያ መደረግ የሚችለው ከሞት በኋላ ብቻ ነው ከሚል ድምዳሜ አድርሶ የቻይና ጦር ኃይል ገንፍሎ የዚያን የደቡብ ቻይናን ባህር ገጥ ሰማይ ከውሃው ሌት ከቀን ሳይለይ ሰማይ በሚሳይል እርሳስ እየታረሰ ወዲያም በጦር አውሮፕላኖችና በጦር ጀቶች አስፈሪ ድምፅ እየተበረጋገደ የባህሩ ክፍል ደግሞ እንደ ግሪሳ ወፍ በሰፈሩበት የጦር መርከቦችና ፈጣን የጦር ጀልባዎች አረፋ እየደፈቀ ሲናጥ አራት አስጨናቂ ቀናት አልፏል። የቻይናው ፕሬዚደንት ሺ ጂንፒንግ የቻይናን ሉዓላዊነትም ለአላይነትም ለድፍን ዓለም ለማሳየት ካቀዷቸውና ከያዟቸው ግባቸው አንዱ እስከ 2050 የታይዋን ደሴት ያለአንዲት ሽጉጥ ጥይት በሰላም የመጠቅለል መሆኑ ሲገለጥ ገና ከወዲሁ ግን የዢ ሰላማዊ እቅድ ውሃ በልቶት ቀርቷል ነው የተባለው። የቻይናን ግዙፍ የጦር ልምምድ ያለመነጽር የምታየዋና የጆሮዋን ታምቡር እየሰነጠቃት በአናቷ ላይ የሚምዘገዘገው የእሳት ቀስት ትንፋሿን ያሳጠረው የታይዋን ደሴት ለቻይና መንግስት ጥብቅ ማስጠንቀቂያ ሰጥታለች። የታይዋን መንግስት ባወጣው መግለጫ እጅግ በጣም በርካታ የቻይና የጦር መርከቦችና የጦር አውሮፕላኖች የደሴቲቱን የአየርም የባህርም ክልል ጥሰው ገብተዋል ነው ያለው። የታይዋን ብሔራዊ የመከላከያ ሚኒስቴር በሰጠው ማብራሪያ የታይዋን ጦር ኃይል በአየር ኃይሉም በባህር ኃይሉም እሳት ለብሰው እሳት የጎረሱትን ሁሉንም ኃይሉን ለፍልሚያው ትዕዛዝ መስጠቱን አስታውቋል። የዋይት ሀውሱ ቃል አቀባይ ጆን ኪርቢ በበኩላቸው ቻይና በእስያ ቀጠና ያልተገባ ቅብጠት ይዛለች ሲሉ አስጠንቅቀዋል። ኪርቢ ቻይና በታይዋን የውሃ ወሽመጥ የጀመረችውን የጦር ልምምድ እንቁራሪት መቀቀል ሲሉት፣ ሀገራቸው ደግሞ ቤጂንግ በመረጠችው መንገድና አይነት መልሱን ልትሰጣት በከፍተኛ ደረጃ መዘጋጀቷን አስታውቀዋል። ቻይና በታይዋን ደሴት ላይ ሙሉ ኃይሏን ለማሳረፍ የአውሮፓውያኑን ቀጣይ የ2023 ዘመን መባቻ ነው የምትጠብቀው ሲል ያስነበበው ዘ ሄራልድ ነው። የእስያ ቀጠና በእሳት ጎርፍ ሊጥለቀለቅ ሰማዩ ዳምኗል፣ ምድሩም ጨፍግጓል። የአሜሪካ ጦር በእስያ ቀጠናዎቹ ሁለት ባላንጣ ሀገራት ህንድና ቻይና በሚዋሰኑበት ድንበር በታቀደው የጦር ልምምድ ላይ ለመካፈል በዚያ መፍሰሱ ተነግሯል። የአሜሪካ ጦር ኃይል ከህንድ ጦር ኃይል ጋር መሳ ለመሳ ሆኖ የጦር ልምምድ የሚያደርገው ህንድና ቻይናን ክፉኛ ካፋጠጠው የሁለቱ ሀገራት ድንበር በ100 ኪሎ ሜትር ርቀት ላይ መሆኑም ተነግሯል። በዚህ በተያዘው የአውሮፓውያኑ 2022 በህንድ ጉብኝት ያደረጉት በአሜሪካ የፓስፊክ እዝ ዋና አዛዡ ጀነራል ቻርልስ ፍሊን የቻይና ጦር ኃይል የሚያደርገው ዝግጅት የጤና አይደለምና መልሱን ለመስጠት መሰናዳት ይበጃል ሲሉ ነው ያስጠነቀቁት። ስለ ቀጣዩ አሜሪካና የህንድ የጋራ የጦር ልምምድ ሲጠየቁም ፍሊን የሰጡት ምላሽ በኢንዶ ፓሲፊክ ቀጠና ነጻና ሰላማዊ እንቅስቃሴ ያስፈልጋል የሚል ነው። ቻይናና ህንድ እንደ አውሮፓውያኑ አቆጣጠር በ1962 ከባድ ጦርነት መዋጋታቸው ይታወቃል። ከዚያ ወዲህም ቢሆን በአውሮፓውያኑ 2020 ሰኔ ወር ሁለቱ ሀገራት በጋልዋን ሸለቆ ባካሄዱት መራራ ውጊያ ደም ማፋሰሱ አይዘነጋም። አሁን ደግሞ አሜሪካ በእስያ ቀጠና ገብታ ከህንድ ጋር የጦር ልምምድ ለማድረግ የመወሰኗ ነገር ለወትሮም ዓይንና ናጫ የሆኑትን ሁለቱን አጎራባችና ባላንጣ ሀገራት ወደ ለየለት ጦርነት ስባና ገፍታ ልታስገባቸው ነው የሚል ስጋት አሳድሯል። በሁለቱ የኒውክለር ባለቤት ሀገራት ህንድና ቻይና መካከል አንዲት ጥይት የምትተኮስ ከሆነ ጉዳዩ ከዚህ ቀደም እንደሆነውና እንደተደረገው ሳይሆን አሁን አሜሪካ ገብታበታለችና በትሩ በቀጥታ የኒውክለር ይሆናል የሚል ስጋትን አሳድሯል። አሜሪካ በዚያው የእስያ ቀጠና ለቡጢ የጨበጠችው እጇ በደቡብ ቻይና ባህር ከባህሩ የውሃ ክፍል በረከት ይገባኛል ስትል በቻይና ላይ ጥርሷን ከነከሰችው ፊሊፒንስ ጎን መቆሟን ገልጣለች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፊሊፒንሷ ርዕሰ ከተማ ማኒላ ማላካናንግ ቤተ መንግስት ተገኝተው በሰጡት ማስጠንቀቂያ ቻይና በፊሊፒንስ ላይ ቅንጣት ጥቃት ብትሰነዝር ቅድሚያ እኛን ያርገን ያሉት ባጭሩ። አሜሪካና ፊሊፒንስ ከ70 ዓመታት በላይ የዘለቀ ወታደራዊ ኪዳን እንዳላቸው ይታወቃል። ይህ በእንዲህ እንዳለ የሩሲያና የቻይና የውጭ ጉዳይ ሚኒስትሮች ዋንግ ዪና ሰርጌይ ላቭሮቭ በምስራቅ እስያ የውጭ ጉዳይ ሚኒስትሮች ጉባኤ ላይ ተገናኝተው መምከራቸው ታውቋል። የሁለቱ ወዳጅ አጋር ሀገራት የውጭ ጉዳይ ሚኒስትሮች ከምንጊዜውም በላይ ትብብራቸውን ለማጠናከር ሲማማሉ ላቭሮቭ ለይ እንዲህ ነው ያሏቸው። ሩሲያ የአንዲት ቻይናን ፖሊሲና ሉዓላዊ ክብር ሲደፈር ዝም ብላ አትመለከትም፣ ብርቱ ድጋፏ ፈጥኖና ቀድሞ ይደርሳል ነው ያሏቸው። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው ሩሲያና ቻይና ከዚህ በላይ በጫንቃቸው የሚሸከሙት የእሳት ሰይፍ ሊኖር አይገባምና በቃን ይበቃናል ነው ያሏቸው። የቻይናና የሩሲያ የውጭ ጉዳይ ሚኒስትሮች በቀጠናዊና ዓለም አቀፋዊ ጉዳዮች፣ በብሪክስ ትብብር፣ በኢራን የኒውክሌር ጉዳይ፣ በመካከለኛው ምስራቅ ቀጠና አስፈሪ አዝማሚያና በኮሪያ ልሳነ ምድር በወቅታዊነት ስለተጋጋመው እሳት ጉዳይ በጥልቀት መክረዋል። ሩሲያና ቻይና በኢንዶ ፓሲፊክ ቀጠና የጦር ስልታቸውን መቀየራቸውን ደርሼበታለሁ ስትል አሜሪካ ደግሞ የሶስተኛውን የባህር ኃይል እዟን ወደ ኢንዶ ፓሲፊክ ቀጠና ማንቀሳቀሷ ተነግሯል። በዚያ ላይ አሜሪካ መራሾቹ የኢንዶ ፓሲፊክ ቀጠና የኳድ ጥምረቶቹ አሜሪካ፣ አውስትራሊያ፣ ህንድና ጃፓን፣ ወዲያም የአውኩስ ጥምረቶቹ አውስትራሊያ፣ አሜሪካና እንግሊዝ ለጦርነት ታጥቀው በጽናት ይቆሙ ዘንድ መክረው ወስነዋል ሲል የናሽናል ኢንተረስት ዘገባ ያስረዳል። ሀያላኑ በሰሞኑ ፍጥጫቸው በአውሮፓ ምድር ምስራቁን የባልካን ቀጠና ጡንቻቸውን ሲለካኩበትና በደቡብ ምስራቅ እስያ ቀጠናም ተመሳሳዩን ሲተገብሩበት አሜሪካ በበላይነት በሁሉም ላይ ስታንዣብብበት የሰላም ዜና ሳይነገርበት ቀጥሏል። ወዲህ ደግሞ በመካከለኛው ምስራቅ ቀጠና የእስራኤልና የፍልስጤም ምድጃ ያዳፈነው እሳት ተገልጦ መራገብ ይዟል። ሁሉም ግን ሁሌም ለሰሚው ግራ ይሉትናቸው ይባልላቸዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ፍራንስ 24ን፣ ሲኤንኤንን፣ አልጀዚራን፣ ቢቢሲን፣ ቲአርቲ ወርልድን፣ ቻይና ኦርግንና ሳውዝ ቻይና ሞርኒንግ ፖስትን ተጠቅመናል።